ሰላም ጤና ይስጥልን። የኢትዮ ዜና አድማጮች እንደምናችሁ። ዛሬም አዳዲስ ጉዳዮች ተሰምተዋል። እነዛ መረጥ መረጥ አድርገን ከትክክለኛ መረጃ ምንጭ የተገኙትን ወደ እናንተ እናቀርባለን። የትግራይ መከላከያ ሰራዊት መቀለ ከተማን በፈለገው ሰዓት ለመቆጣጠር በሚያስችል ቁመናና ስትራቴጂ ቦታ ላይ ይገኛል መባሉ ተሰምቷል። ድምፀ ሰማዕታት እንዳስነበበን ከሆነ እንግዲህ የትግራይ መከላከያ መቼ እንዴት እንደሚይዝ ባይታወቅም ነገር ግን አሁን ሙሉ አቅሙን አደራጅቷል፣ ተሰባስቧል። ትግራይ አትንበረከክም፣ መቀለ ከተማንም በምንፈልገው ወቅት መያዝ እንችላለን የሚል መግለጫ ሰጥቷል። አብራችን ከሆናችሁ ትሰሙታላችሁ። ሁለተኛው የዛሬ ትኩረታችን የሲዳማ ክልል ይፋዊ መንግስት ምስረታ ስነ ስርዓት ላይ ምን ተከሰተ፣ እነማን ምን አደረጉ? እሱንም በትኩረት ትሰሙታላችሁ። በተለይ ሳይኖራት አበደረች እንደሚባለው በርካታ ክልሎች አዋጥተው የሲዳማ ክልል ይፋዊ መንግስት ምስረታ ስነ ስርዓት ላይ 200 ሚሊዮን ብር አሰባስበዋል። ማምን ሰጠ? በትኩረት እንዳስሳለን። አብራችሁ እንድትሆኑ ግብዣችን ነው። ኢትዮ ዜና መደመጡን ጀምሯል። የትግራይ መከላከያ ሰራዊት መቀሌን ከተማ በፈለገው ሰዓት ለመቆጣጠር በሚያስችል ቁመናና ስትራቴጂካዊ ቦታ ላይ ይገኛል ብለዋል። ከ2 ሳምንታት በፊት የተራረፈው የኢትዮጵያ ሰራዊት ከበፊቱ ተጨማሪ እንደ አዲስ ከኤርትራ ተሻግረው የመጡ የሻዕቢያ ክፍለ ጦሮች ጋር በመሆን በተራራማው የማዕከላዊ ዞን ሰፍሯል የተባለውን የትግራይ መከላከያ ሰራዊት ለአንዴና ለመጨረሻ ጊዜ ለማጥፋት የመጨረሻ ዘመቻ ጀምረው ነበር ብለዋል። በዚህ ዘመቻ በሰሜን በኩል የኤርትራ ሰራዊት ከአድዋ ወደ ቆላ ተንቤን የሚወስደውን መንገድ ይዞ በመምጣት ማጥቃት ሲጀምር፣ ከደቡብ ደግሞ እንደ አዲስ ተዋቅሮ ከአማራ ክልል በየጭላ ወረዳ በኩል የገባው ትርፍራፊ የኢትዮጵያ መከላከያ ሰራዊት የአማራ ክልል ልዩ ኃይል በመሆን የራሱን የማጥቃት ተልዕኮ አንግቦ ነበር የተንቀሳቀሰው ብለዋል በመግለጫው። በተጨማሪም ከመቀሌ አቅጣጫ የመጣው የኢትዮጵያና ኤርትራ ግዙፍ ሰራዊትም እንደነበር ተናግሯል። ይህም የአማራ ሻዕቢያና የኢትዮጵያ መከላከያ ጥምር ኃይል ከሰማይ በ M24 ተዋጊ ሄሊኮፕተር፣ በ SU ተዋጊ ጀቶች፣ በርካታ ታንኮች እንዲሁም ከመካናይዝ እስከ ኮማንዶና እግረኛ ብርጌዶች ይዞ ነበር ዘመቻውን የጀመረው። ታዲያ በሰሜን ከአድዋ መስመር የመጣው የኤርትራ ሰራዊት ማይቅነጣል ወረዳን በፍጹም ለማለፍ አልቻለም ብለዋል። በተደጋጋሚ የላካቸው ብርጌዶች በትግራይ መከላከያ ኃይሎች ተደምስሰዋል። በ4 ቀናት ውስጥ ብቻ ከ2000 በላይ ወታደሮችና ከፍተኛ ልምድ ያላቸው መኮንኖችን አጥቅተናል። አሉኝ ያላቸውን የኮማንዶና የመካናይዝ ብርጌዶች በዚህ ውጊያ ከማጣቱን ባለፈ ታጥቆት የነበረውን ዘመናዊ መሳሪያ ለትግራይ መከላከያ ኃይሎች አስረክቧል ይላል መግለጫው። በመቀጠል በስተደቡብ ከጭላ በኩል ሊገባ የሞከረው የአማራና የኢትዮጵያ ጥምር ኃይል ብዙም ሳይጓዝ ነበር በሽምቅ ውጊያ በተካኑ የትግራይ ሚሊሻ አባላት የተደመሰሰ ብለዋል። ይሁን እንጂ የአካባቢውን ኃይል ሚዛን የቀለበሰው ከመቀሌ መስመር የተላከው የኢትዮጵያና ኤርትራ ጥምር ኃይል መደምሰስ ነበር ሲሉ፣ ይህ ኃይል ግጀት ከተማ አቅራቢያ ደርሶ ከተማዋን ከሩቅ በመድፍ እስከ መደብደብ ደርሶ እንደነበረም አስታውሰዋል። ይሁን እንጂ ለቀናት በተካሄደው ውጊያ ከ500 በላይ ባለቀይ መለዮ የአብይ ቅልብ ኮማንዶዎችን ጨምሮ በሺዎች የሚቆጠሩ ሰራዊት ተአምራዊ በሆነ መልኩም በትግራይ መከላከያ ኃይሎች ተደምስሷል ብሏል። በዚህ ውጊያ ላይ እገዛ ለማድረግ የመጡ ሶስት ተዋጊ ሄሊኮፕተሮችም ከ5 ቀናት በፊት አመድ ሆኗል ሲሉ ተናግረዋል። ከሞት ተርፈው የተማረኩ የኢትዮጵያ ወታደሮች ደግሞ ትምህርት ተሰጥቷቸው ወደ መቀለ ከተማ በሰላም ተልከዋል ሲሉ ተናግረዋል። በተጨማሪም እንደተባለው የትግራይ መከላከያ ኃይል በተመቸው በወደደው ቀን ወደ መቀሌ መግባት ስትራቴጂካዊ ቦታ ላይ ይገኛል ሲሉም ተናግረዋል። የሲዳማ ክልል ይፋዊ መንግስት ምስረታ ስነ ስርዓት ተደረገ። የፌዴራልና የክልል የስራ ኃላፊዎችም በምስረታው ላይ ተገኝተዋል። የኦሮሚያ ክልል በምስረታው ላይ 100 ሚሊዮን ብር ድጋፍ በማድረግ ከፍተኛውን ቁጥር ሲወስድ፣ አማራ ክልል 30 ሚሊዮን፣ የአዲስ አበባ ከተማ አስተዳደር 50 ሚሊዮን፣ ሶማሊያ ክልል 10 ሚሊዮን፣ የሐረሪ ክልል 5 ሚሊዮን እንዲሁም የአፋር ክልል 7 ሚሊዮን፣ በተጨማሪም የጋምቤላ ክልል የ2 ሚሊዮን ብር ድጋፍ አድርገዋል። እንዲሁም የአርሲ ዞን 1 ሚሊዮን ብር ድጋፍ ያደረገ ሲሆን የሻሸመኔ ከተማ የ1.5 ሚሊዮን ብር ድጋፍ ማድረጋቸው ተገልጿል። አርሲና ሻሸመኔ ኦሮሚያ ክልል ተለይተው ለምን በዚህ ደረጃ ለሲዳማ ገንዘብ እንደሰጡ ባይገለጽም ከፍተኛውን ቁጥር የኦሮሚያ ክልል መያዙ ሲዳማን ኦሮሙማ የማድረግ ጉዞ በመንግስት ደረጃ መቀላጠፉ እየተነገረ ነው የሚገኘው። ሲዳማ ክልል ላይም ከፍተኛ ሴራ መሸረቡን በርካታ የአካባቢው አክቲቪስቶች እየተናገሩ ይገኛሉ። አድማጮቻችን፣ የዛሬው በትኩረት ያየናቸው ጉዳዮች የሰማችኋቸውን ይመስሉ ነበረ። ኢትዮ ዜናን subscribe በማድረግ ቤተሰብ ይሁኑን። ኢትዮ ዜናን subscribe ሲያደርጉ መረጃ ብቻ ሳይሆን ትክክለኛ መረጃንም ወደ እናንተ እናቀርባለን። ኢትዮ ዜና የዛሬውም እነዚህን ይመስላል።